IG ላይ ቢያወሩ እንደ ቃል አይሆንም፣ Video call ቢያወሩ እንደ ቃል አይሆንም፣ እንገናኝና ልንገርህ ሁሉንም፣ እንገናኛለን።
እንደ ቃል አይሆንም። እንደ አካል አይሆንም። ልንገርህ ሁሉን። አያያያ።
አልቆረጥኩም ተስፋ።
ወይኔ ወይኔ።
በጣም ስለበዛ ገገማና ፋራ የሚሰማ የለም ብቾ ብትጣራ። ጨምሯል ፋራ ጨምሯል ጨምሯል በጣም ጨምሯል። በብዙ ገገማ አየሩ ተይዞ አራዳው ተኝቷል ስንቱን እውቀት ይዞ። ጨምሯል ፋራ ጨምሯል ጨምሯል ሰገጥ ጨምሯል እጅግ ንሯል ፋራ ጨምሯል አይ ንሯል ሰገጥ ጨምሯል።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁ እንደ ሁልጊዜው በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። ለታዳጊዎችም መልካም ልደት እንላቸዋለን። ለመስከረም አለማየሁ፣ ለናቴ አዲስ፣ ለሚካኤል ደረጀና ለአርሴማ ፈቃደ መልካም ልደት እንዲሆንላችሁ እንመኛለን። እደጉልን ነው የምንለው። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ ቤተሰባችሁን ሁኑ። Subscribe እየተንቀሳቀሰ አይደለም። እባካችሁ subscribe ያላረጋችሁ ሰዎች subscribe አድርጉና ቤተሰባችሁን ሁኑ። እስካሁን ለምታደርጉትም like ም subscribe ም ስለምታዩንም እጅግ አድርጌ አመሰግናለሁ። አሁን headset ላረግ ነው። ስለዚህ እናንተ ደግሞ like የምታደርጉበት አፍታ ታገኛላችሁ ማለት ነው። Like አድርጉና ቪዲዮውን እንጀምራለን።
አሚባራ ፕሮፐርቲስ በከተማው መሃል ጸጥ ባለ መንደር በቤቶ በረንዳ የከተማዋን መልካም እይታ ዘና እያሉ ፍሬንድሽፕን፣ ሳይንስና ሙዚየምን፣ ሸራተን አዲስን፣ አድዋ ሙዚየምን የሚቃኙበት፣ ልጆ ከግቢ ሳይወጡ በጋራ መገልገያ ይዋኛሉ፣ ቴኒስ፣ ባስኬትቦል ይጫወታሉ። እርስዎም በጅም ውስጥ ተንቀሳቅሰው በ steam ና በ sauna bath ሰውነትዎን ፈታ ያደርጋሉ። አራት የውጭ ዓለም አቀፍ ኩባንያዎች በግንባታ፣ በዲዛይን፣ በማማከር፣ በአስተዳደር ተሳትፎ የሚያደርጉበት ግዙፍ መንደር ነው። ያስታውሱ፣ በታላቅ የበዓል ቅናሽ የገነባውን አፓርትመንት የግልዎ ያድርጉ። አሚባራ ፕሮፐርቲስ በልዩነት የተገነባ።
በእርሶ ትምህርት ቤት ውስጥ የ12ኛ ክፍል መልቀቂያ ፈተና ከወሰዱ 600 ተማሪዎች ውስጥ 500ዎቹ ወድቀዋል። No፣ ማን ያለው? 500 ተማሪ አልወደቅም፣ 600ዎቹም ነው የወደቁት። 600 ተማሪዎች ወድቀዋል። ይህም የሚያሳየው የተማሪዎችን ውድቀት ብቻ ሳይሆን የአስተማሪዎቻቸውንም ውድቀት አይመስሎትም? ምን መሰለ፣ አገራችን እየለማች ነው። የጠየቅኩት ጥያቄ እሱን አይደለም። 500 የሚሆኑ ተማሪዎች ወድቀዋል። 600፣ አዎ፣ 600 ተማሪዎች ወድቀዋል። ውድቀቱ የተማሪዎቹ ብቻ ባይሆንስ? ምናልባት የአስተማሪዎቹ ቢሆንስ? አዲስ አበባ ላይ የተጀመረው የኮሪደር ልማት በመላው አገሪቷ ላይ መሆን አለበት። የኮሪደር ልማቱ በጣም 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 ቆንጆ ነው። አሁን የጠየቅኩት ጥያቄ ግን እሱን አይደለም። መሰለ አባይን ገደብ ነው አይደለም፣ አይደለም። ስለ ፈተናው መልሱልኝ። የአድዋ ድልን በልማት መድገም አለብን። የእርሶ ትምህርት ቤት 600 ተማሪዎችን አስፈትኖ 600ዎቹም ወድቀዋል። ይሄም ማለት እነሱን ያስተማሩ አስተማሪዎች አብረው ወድቀዋል። ሀገርም አብራቸው ወድቃለች። በዚህ ይስማማሉ? በኮሪደር ልማት ትስማማለህ? አባይ ስላለቀ ትስማማለህ? አዲስ ኤርፖርት ልንገነባ ስለሆነ ትስማማለህ? አዎ፣ በደንብ ነው የምስማማው። እርሶስ የተማሪዎቹ መውደቅ የሀገር ውድቀት መሆኑን ይስማማሉ? የኮሪደር ልማቱን በመላው ሀገሪቷ ላይ ማድረግ አለብን። የተማሪዎችን ውጤት ለማሻሻል ምን እየሰራችሁ ነው? ኢትዮጵያ መልማት አለባት።
አዎ፣ እንግዲህ ሰሞኑን ውጤቱን እንዳያችሁት ነው። ነገር ግን በዛው ልክ ደግሞ አንድ ትላንትና ያየሁት ዜና ነበርና ሙሉ አንድ ትምህርት ቤት ማለት ነው፣ ቅዱስ ገብርኤል ምናምን የሚባል ትምህርት ቤት ነው። ሙሉ ያስፈተናቸውን ተማሪዎች ሙሉ አልፈዋል። እንደዛ የወደቁ እንዳለ ሁሉ ደግሞ አንዳንድ ትምህርት ቤቶች ደግሞ በጠቅላላ ያስፈተኑት ተማሪ ያለፈባቸውም አሉ። ምን የምትባል ዳንስ ናት እቺ? ዳንስ የመኮንን ላከ ናት። ከዚህ በፊትም ፈታሾ ላይ ደንሷት ነበር።
ሁለተኛውና የሚገርመኝ ነገር ልክ እንዲህ አይነት ዛፍ ነበረ። አንድ አዋቂ ጋር የሱ ጋሻ ጃግሬ ወይንም ደግሞ የሱ ደቀ መዛሙርት አብረውት እየሄዱ አካባቢው ላይ የነበሩት ሰዎች በሙሉ ዛፎችን ሲያጠፏቸው አገኟቸው። ሁሉንም ዛፎች። ያ ጠቢብ ሰው ከነደቀ መዘሙሩ ሲያልፍ አንድ በጣም እንደዚህ የተንሰራፋ ግዙፍ የሆነ ዛፍ አየ። በጣም ስለተገረመ ሰዎቹን የሚቆርጡትን ጠራና ለምንድን ነው የምቆርጧቸው አሏቸው።
ለንጉሱ ቤተ መንግስት ይሆን ዘንድ የተመረጡትን ዛፍ እየመረጥን እየቆረጥን ለማስዋብ ይዘን እየሄድን ነው አሉ። ታዲያ ይሄ ዛፍ ለምን ቀረ አላቸው። አይ፣ ይሄ ዛፍ እንደምታየው ወልጋዳ ነው፣ ምንም ቀጥ ያለ ነገር የለውም። ከዛ ደግሞ ቆርጠን ቅጠሉን ለምግብ ማብሰያም እንዳናረገው ጭሱ አይን ይቆጠቁጣል፣ ይረብሻል። ከብቶችም እንዳይበሉት ቅጠሉ ይመርዛቸዋል። ስለዚህ ለዛ ብለን የተውነው አለ። የዛን ጊዜ ያ ብልህ ሰው ወደ ደቀ መዝሙሮቹ ዞረና አስተውሉ፣ ሰዎች እንዲወዷችሁ፣ ሰዎች እንዲፈልጓችሁ፣ ሰዎች በሚፈልጓቸው መንገድ አትደጉ። ቀጥ ቀጥ ቢል ኖሮ እስካሁን ተቆርጦ ነበረ። ሰዎች እንዲወደን ብለን ስንት ጊዜ ነው ባህሪያችንን ከዚህ ወደዚህ የመለስነው? ስንቶቻችን እየተጣጠፍን ያልሆነውን ይሆን ነው። እንዲያ በመሆኑ ያ ዛፍ የብዙ ሸዋፎች መጠለያ ሆነ፣ የብዙ መልካም ሰዎች ማደሪያ ሆነ፣ ሰላም የረበበበት የሰፈነበት ሆነ። ሰው ብዙ ጊዜ ስንኖር ሰዎችን ለመምሰል መስለን የምንሞክራቸው ነገሮች እኛን አጣመውን ይቀራሉ። ግድ የለም፣ ሰዎች ለጊዜው ነው ወልጋዳ ናቸው የሚሉን፣ እኛ ግን በውስጣችን በራ እነሱ ነው ለነሱ ነው የተወላገደው፣ ለኛ ቀጥ ያልን። እኛ ለሌሎች ሰላም የምንሰጥ እስከሆነ ድረስ እኛ በእኛ መንገድ ልክ ነን። ሰው ይህንን ዛፍ ሳይ እነዛ ትዝ ብለውኝ ነው። ሰዎች ስላሉን ብቻ ማድረግ የሌለብን ብዙ ነገሮች አሉ ማለት ነው። አመሰግናችኋለሁ።
በጣም ምርጥ መልእክት ነው። ይሄ መልእክት ግን የሚሰራው የምናደርገው ነገር ትክክለኛ ነገር ከሆነ ነው። ከትክክለኛ መንገዳችን ሊያወጡን ሲሞክሩ እኛ ትክክል ነው ብለን ያመንበት ነገር፣ አንዳንድ ጊዜ ማንም አትስማ ምናምን የሚባሉ ምክሮች አሉ። እነሱ ትክክል አይመስሉኝም። እኔ ያለሁበት መንገድና መስመር የተሳሳተ ከሆነ ሌላ ሰው ሲነግረኝና ሲመራኝ መስማት ግዴታ ነው እና በቃ የተሳሳተ መንገድ እየሄድክ ማንም አትስማ ለማለት አይደለም። እና ይሄ አሪፍ መልእክት ነው።
ይኸውልህ አሁን ግራስ ይባላል። ትራስ ከሚለው የአማርኛ ፊደል የመጣ ሲሆን ሳር ማለት ነው። ከፊት አ ስንጨምርበት አሳር አይሆንም። ርን እሪ ስናደርጋት አሳሪ፣ ተጨምረን ታሳሪ ስናደርገው ይሄ ሲታሰር ምንድን ነው የሚሆነው? ቄጤማ ማለት ነው። ቄጤማ ቀጥታ ወዴት ይወስደናል? ከተማ። ስሜ ከተማ ይባላል። የዛሬ አስጎብኛችሁ እኔ ነኝ። እንቀጥላለን።
እስቲ አሁን ደግሞ ስለዚህ ዛፍ ትንሽ አስረዳኝ።
እዚህ ይሄ ዛፍ አፍ በመባል ነው የሚታወቀው። እዚህ ግቢ ያሉት ከ60% በላይ ዛፎች የዚህ ልጆች ናቸው። ጠባሽ ዛፍ ጨብጫብ። ይሄ አላባለጋት አንድ የዋንዛ ዛፍ ከተገኘች እዚህ ግቢ እኔ ልቀጣ እያልኩ ነው። አሁን ጨብጥና ባምቡሌ ሲጫወትበት ነው እንዲህ ቅርንጫፍ በቅርንጫፍ የሆነው እንጂ እሳት አልኩ እሳት።
እና አሁን ለጨብጡ መድኃኒት ተገኘለት እንዴ?
ተገኝቷል፣ ግን ቢድንም አያልፍም። አባላዘር ደግሞ ይዞብን ይመጣል። በዛ ላይ ደግሞ አንድ የባለስልጣን ዛፍ ሲያባልክ ተይዞ በሽጉጥ ተተኩሶበት ይኸው ጠባሳው ራሱ ከሱም እያገገመ ነው እንጂ አደገኛ ዛፍ። እንቀጥል ነው። ምንድነው? ምንድነው? አንበሳ።
አንበሳ።
በጠሰ ማለት ነው። በቃ ቀረጣጠፈ።
ምን አንበሳ?
ምንድነው? ይሄ እኮ ፓርክ ነው እኮ፣ አንበሳ የለም እኮ እዚህ እኮ ዛፍ ምናምን።
ያመሃል እንዴ? በሰው ላይ እንደዚህ ይቀልዳል እንዴ? ያመሃል?
ምንድነው ይሄ? እንዴ እኮ የጉብኝቱ አካል እኮ ነው። ምንድነው እንዲህ የምትንበቀበቅ? ወይ ቀሚስ ለብሰና እንዲህ ስትንበቀበቅ አንድ የሾላ ዛፍ ቢያየ ውርድ ከራሴ ዛሬ።
የሾላ? ለምን የማማ ዛፍ አያኝም? እኔ ምን አገባኝ?
በቃ ውጣ ውጣ፣ ቀጥል ቀጥል ቀጥል። እዚህ ምንም እንትን የለም።
ዛሬ ደግሞ ደህና ፕሮግራም የላቸውም እንዴ እዚህ?
አያቴ፣ ረፍዶብኛል፣ የትራንስፖርት ስጠኝ።
ምን ፓስፖርት ላወጣ ነው? የት ልትሄጂ? ምን ወደ እኮ በባህር ልትሄጂ ነው? ውሃ ሊበላሽ?
አይደለም፣ የትራንስፖርት።
ምንድን ነው የምታወናብጂው አንቺ ልጅ? እንደማይሰማኝ ታውቂያለሽ። ጠጋ ብለሽ አውሪኝ።
የትራንስፖርት።
ካፖርት ልበስ ነው? ከዚህ በላይ እኔም በሙቀት ልደፋልሽ አልሞት አልኩሽ። ባንቺ ቤት ማዘንሽ ነው። እኔ
አያቴ፣ መሳፈሪያ ነው ያልኩ፣ መሳፈሪያ።
ማፈሪያ እ? መስፈሪያ መስፈሪያ እኔ ምን ይሰራልኛል? እዛ ጓዳሽ ፈልጊ እንጂ ጭራሽ ጓዳ አረግሽኝ።
አያቴ፣ የታክሲ ነው ያልኩ፣ የታክሲ።
ምንድን ነው የሰማሁት? ጭራሽ አንተ ከይሲ እጁን አያነሳም ብለሽ ነው አርጅቷል ብለሽ።
እኔ ሁልጊዜ ትምህርት ቤት ነው የምሄድ፣ ከአንተ ጋር አልፈልግም።
ጠብቂያት፣ እናትሽ ነች ጉድ የሰራች። እጁን አያነሳም ብለሽ ጭራሽ ከይሲ ከይሲ ጆሮ አይሰማም ብላ እኮ።
ይህ ሼባ ዛሬም ከትምህርት ቤት ሊያስቀረኝ ነው።
ማን ነው ሼባ?
ፌስቡክ ላይ ቢያወሩ እንደ ቃል አይሆንም፣ IG ላይ ቢያወሩ እንደ ቃል አይሆንም፣
እንደ ቃል አይሆንም።
እንደ ቃል አይሆንም።
Video call ቢያወሩ እንደ ቃል አይሆንም፣ እንገናኝና ልንገርህ ሁሉንም፣ እንገናኛለን።
እንደ አካል አይሆንም። ልንገርህ ሁሉንም።
አልቆረጥኩም ተስፋ ብደነዝዝ እንኳ ቆሜ ባንቀላፋ ይወዘውዘኛል ይወዝውዝ አባቱ ፍቅር እኔን ይዞኝ እንደ ታናሽቱ እንገናኛለን ወይ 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 አልቆረጥኩም ተስፋ።
ብዛዕባየ ቀሲንኪ ሕደረ ደዋየ። ብዛዕባየ ቀሲንኪ ሕደረ ደዋየ። ኣደዋወ በዓለደ ቴሌፎን።
ነገሩ እኮ የተገላቢጦሽ ነው።
ጋዜጠኛ ፍቅር ይልቃል በጃፓን ቶኪዮ የአትሌቲክስ ሻምፒዮና ወቅት በ live እያስተላለፈ በነበረበት ሰዓት ላይ ኢትዮጵያውያን አትሌቶች እየተሸነፉ በነበረበት ወቅት እንግዲህ ኧረ በገብርኤል የሚሉ ቃላቶችን ተጠቅሟል። ይህንን ማድረግ አልነበረበትም። ሚሊዮኖች የሚከታተሉት ሚዲያ እንጂ ሃይማኖታዊ ፕሮግራም አይደለም በማለት በርካቶች የተቃውሞ የሚመስሉ ሀሳቦችን እየሰነዘሩ ይገኛሉ። እኛም በተለያዩ social media ትስስር ገጾች ላይ እየተመለከትን እንገኛለን። እናንተ በዚህ ጉዳይ ላይ ምን አስተያየት አላችሁ? ይህንን ማለቱ ጥፋት ነው ወይንስ ደግሞ በወቅቱ በነበረው condition ምክንያት ስሜቱን የገለጸበት መንገድ ነው ስህተት ነው ብላችሁ ታስባላችሁ ወይ?
ይሄ እንግዲህ እውነት ለመናገር ሚዲያ እስከሆነ ድረስ ትክክል አይደለም፣ ግን ለምን ሆነ የሚለውን ለመረዳት መሞከር ያስፈልጋል። በጣም ስሜት ውስጥ የሚከት ነው፣ የሀገር ጉዳይ ነው። ስለዛ በዛ መሀል እንግዲህ ተለምዷዊ ንግግሮች ሊያመልጡ ይችላሉ። Live ስርጭት ስለሆነ ደግሞ ያንን ምንም cut ም edit ማድረግ ስለማይቻል ያን ያህል አጨቃጫቂ መሆንም አይጠበቅበትም። ለምሳሌ አሁን የአረብ ሀገር ኳስ የምታዩበት ቻናሎች በቃ የአላህ የአላህ ምናምን እያለ ነው እንትን የሚለውና ያንን እንዴት ስለተለመደም ሊሆን ይችላል አላቅም። እና እኛ ጋር ግን በቃ ውሃ ቀጠነ ነው።
እንኳን ማርያም ማረች።
እንኳን ደስ አለሽ። እንኳን ለዚያ በቃሽ።
ተሰብስባችሁ መጣችሁ።
በጣም ደስ ብሎናል።
ታዲያ ለምን በዚህ ስም አታወጡለት?
እናውጣለት?
አሪፍ ሀሳብ።
አውጣለት። ለምን ታዲያ ታሪካዊ ስም አይሆንም ታዲያ?
ቆንጆ ቆንጆ በዛ አሪፍ ስም።
በቃ በእናቱ ምክንያት ስንት ስቃይ አይቶ ተወለደ ልጁ
እኮ እንደሱ አይነት በቃ እሱ የሚገልጽ አሪፍ እንትን
እኮ የእኛ እኮ ስሙ እኮ ነው ታዲያ።
አሁን ያልከው ስድ ንባብ ታደርገዋለህ እንዴ?
አሪፍ ስም እኮ ነው።
አንተ በስ ሰው እንዳይጠራው ነው እንዴ? ምን አይነት ስም ነው? አወጣለሁ መጀመሪያ የሻሞ ብዬዋለሁ።
አውጣ አውጣ።
በላው በላው በላው።
አባቱ አይታወቅም ማለት
አንተ ባለጌ ነው። ባለጌ እንደዚህ አይነት ስም ያወጣል። ምን ያወጣል? ችግር የለውም።
እሺ አውጪለት። ምን የተሻለ ከኛ ከኔም ከሱ የተሻለ አሪፍ ነገር።
ችግር የለውም። ነው የማወጣው። እናትየው በምጥ ነው በ surgery ነው የወለደችው።
እሱንማ እንኳን ጠይቃት። ስሙን አውጪለት አንቺ።
ስሙ ነው እኮ።
የኔ እናት እወድሻለሁ። ቃል
በጣም ልክስክስ ነሽ። በጣም
ይኸውልሽ
ብሌን ጆሮ ግንዷን፣ ብሌን ጆሮ ግንዷን ያልካት እሱ ይሻለን ነበር። እኛ ነው ያጠፋነው ጀጅ አድርገን። ምን ሆናችሁ ነው በዚህ ልክ ሰው ላይ የምትቀልዱት? እንዴት አይነት የአስተሳሰብ ኋላ ቀርነት አለባቸው ብላችሁ ብታስቡ ነው እንዲህ አይነት ቀልድ ለኛ የምትቀልዱት? በመድኃኒዓለም እንዴት ነው የተጸዳዳችሁብን? እሺ ወይ የጀመራችሁትን አንሶላ ስትጋፈፉ አሳዩን፣ ጨርሱና አሳዩን። ኧረ ነውር ነው እውነቱን ነበር። እኔ ውይ በቃ ቲክቶክ deactivate ማድረግ ነው እንጂ ከዚህ በላይ ምንም አይመጣም። ምንም ምንም እኔ
አንዳንዴ እኮ ቃላት ያጥራል እና deactivate ማድረግ ነው አለች። በቃ ምንም አንደኛ በፍላጎት የምታዩት ነገር አይደለም፣ በ scroll የሚመጣ ነገር ነው። ችግሩ ምንድን ነው? እንዲህ አይነት content ኦች በጣም ይታያሉ፣ በጣም ይታያሉ። አሁን ዩቲዩብ ላይ ያሉ ድራማዎች ስም መጥቀስ ስለማልፈልግ ነው። በትክክል ነው ተብሎ ሰው የምር መስሎት የሚከታተላቸው ድራማዎች አሉ። የፍቅር ታሪኮች ሆነው እንደ እውነተኛ አድርገው ነው የሚሰሯቸው እነሱ። ሰው ግን ድራማ ነው፣ scripted ናቸው። ሰው ስለሚከተል እንዲህ እንዲወጣ ያሉ ነገሮች view ስላላቸው ይቀጥላል።
ከንብ ዝንብን እመርጣለሁ እኔ።
ከንብ?
አዎ፣ ከንብ ዝንብን ነው የምመርጠው።
እንዴት?
የጤና ሚኒስቴር ነው የምትባለው በነገራችን ላይ በተፈጥሮ መዋቅር ውስጥ ዝንብ አዎ፣ ተፈጥሮ የጤና ሚኒስቴር ነው የምትባለው። አካባቢህ ንጹህ ከሆነ እዚህ ቤት አለ። አካባቢህን ካነጻህ አታገኛትም። ያለ ስራዋ ያለ ቦታዋ አታገኛትም። አካባቢውን ስታቆሽሸው ግን ህይወት እንዳይጠፋ ያንን አካባቢ በውስጡ ያለውን ባክቴሪያ በመመገብ ህይወት እንዲኖረው ታደርጋለች። የ fertility ስራ ነው የምትሰራው አብራ።
ንቧን ካየሃት ግን ማር ትሰጣለች። ንቧ base የምታደርገው ማሩን ለራሷ እንጂ ለአንተ አይደለም።
ስለዚህ የእርጎ ዝንብ በሚለው ነገር በዚህ መንገድ ይፈርሳል ማለት ነው።
ሰላም፣ እንዴት ነሽ? እንዴት ነሽ? ደህና ነሽ ወይ? ይኸው እናቴም ደስ ብሏታል።
እንኳን ደስ አለሽ እናቴ። እንኳን ማርያም ማረችሽ።
ያምራል።
አቡሽዬ እንኳን ሰላም ተገላገልሽ። ወንድ ልጅ ነው አይደል?
ደንግጠዋል። ሴት ናት።
ኧረ ወንድ ነው አይደል? ሴት ናት ነው እንዴ? ደስ ይላል። ማርያም ደስ ይላል።
ሴት ናት።
ሚጡ እንኳን ደስ አለሽ። ሚጥዬን ተገላገልሽ።
ሌላ የምትይው ነገር የለም?
እንኳን ማርያም ማረችሽ። እንኳን በሰላም ተገላገልሽ እናቴ።
ጨንቋቸዋል እኮ።
አይ ጥሩ።
ከካሜራዋ ለመውጣት ያደረጉት እንቅስቃሴ ነው በጣም ያዝናናኝ። በነገራችን ላይ እንደዚህ እያደረጋችሁ ወላጆቻችሁን የምታሳቅቁ ሰዎች ኧረ ተው። ከዚህ በፊትም ተናግሬያለሁ። እኔ በጣም ነው የሚያሳቅቀው። አንዳንድ ሰው በቃ እንቅጩ መናገር ያለበት ልጁ ያስጠላል አይባልም አይደል? እንቅጩ መናገር የለባቸውም። አንዳንድ ሰው እንደው አስመሳዮች ነን ይላል። በእንደዚህ አይነት ቪዲዮዎች አስመሳይነት አይደለም። ሰውን እኔ አንድ ነገር ብለው ምን ይጎዳዋል፣ እንዴት ይሆናል የሚል አስተሳሰብ ስላለን ነው።
At the next intersection, turn right.
ውይ የኔ እናት ስወዳት እኮ እሷ ባትኖር ምን ሊውጠን ነበር?
ማለት ስወዳት?
አንቺ ደግሞ በሮቦትም ልቀኝብኝ ነው።
ለሮቦት እንዲህ ከሆንክ ለሰውማ
ለሰው ምን
እንደውም ወደ ግራ ታጥፍ።
ወደ ቀኝ ያለችኝ ወደ ግራ እንዴት ነው የምዞረው?
ሲጀመር ሰው ትሁን ሮቦት ማን አወቀ?
እሺ አሁን ወዴት ልዙር?
ይሄ ቅናት Pro Max ይባላል። እማማ ዝናሽም እንደዚህ እያደረጋቸው ነው።
ጎን እየቀደመ ተንጋጋ መኪናው።
አረ ትራፊክ አስቆሞኝ ነው እማማ ዝናሽ።
አይ በቃ በጎን እየቀደመ ተንጋጋ መኪናው። እኛ እዚህ ተገትረን።
ቀይ ነዋ።
አረ እባክህ ንዳ።
ትራፊክ መብራት አስቆሞኝ ነው እማማ ዝናሽ። ትራፊክ መብራት አስቆሞኝ ነው።
የት ያቁላ።
አሁን ሂዱ አለ።
ሁላችንም እንደዛ ነው ጓደኞች አሉን። መኪና ሲይዙ እንዲህ የሚነዱ፣ እንዲህ zigzag እንደ ህንድ እባብ ጠቅላላ እያደረጉ የሚነዱ፣ ጋቢና ተቀምጠህ ከተማ ውስጥ በ90ና በ100 speed እያደረገ ነፍስህን ውጪ ግቢ ያስባለ ያስጨነቀ ጓደኛ የለህም? እኔ ተሰቃየሁ እኮ። እኔ ከእናንተ ጋር በሄድኩ ቁጥር እንደዚህ መኪና አይነዳም፣ ሁሌ አባታችሁ ነኝ ማለት አለብኝ እንዴ? እኔም ጸሎት እኔ ገና ልጅ ነኝ እንዴ? እኔ ያለ ፕሮግራም የመሞት አልፈልግም። መኪና እንደዚህ አይነዳም፣ አይነዳም፣ እንደዚህ አይነዳም እንዴ! በጣም በዛ። እኔ ከእናንተ ጋር ቁም ነገር እና ማን እንደሆንክ ታውቃለህ። መኪና እንደዚህ አይነዳም። ልሸኝ፣ ወዴት ነው የምሸኘኝ ወንድሜ? ወደ ፈጣሪ። አንተማ እንደ ድመት እኮ ዘጠኝ ነፍስ አለ፣ አትሞትም እኮ። እንዲህ እየተሸለኮለክ እየነዳህ እንዴት ብለህ ትሞታለህ? እኔስ እንዴ ሁሌ ጸሎት ማድረግ አለብኝ እንዴ? መኪና ውስጥ ስገባ አልፈልግም፣ ጋቢና አልቀመጥ፣ አሸኘኝ። ከተማ ውስጥ እንዲህ እንዲህ አይነዳም፣ አይነዳም።
አንተማ አትወደኝማ።
ምን አደረኩሽ?
ለምንድን ነው ቆይ ተመሳሳይ ልብስ ማንለብሰው? አያቸው እስኪ እነዛን ወንድና ሴት ኮፍያቸውን ይኸው፣ የለበሱትን ልብስ ይኸው፣ ጫማቸውን እንዳለ ተመሳሳይ። አንተማ ስለማትወደኝ ነው።
አሁን ታምሻለሽ። ፖሊሶች እኮ ናቸው።
ከባንዱ ጋር rehearse ካደረጉ በኋላ on set ደግሞ sound check አለ እንደምታውቀው።
በነገራችን ላይ የአለማየሁ ሂርጶ ኮንሰርት ላይ ከቀረ በኋላ በጣም ታሞ እንደሆነ በጣም እየተወራ ነበር። ያው ታሞ ነው የቀረው። በእርግጥ ግን በጣም አደገኛ ሁኔታ ላይ እንዳለ የሚናፈስ ነገር አለና እሱን እንዴት እንደሆነ clear እያደረጉ ነው።
ሚሊኒየም አዳራሽ ሄድን። ግን sound check ኡ takes about በቃ ብዙ ሰዓት ነው የፈጀው እና ብርድ መጥተው በቃ ኃይለኛ ብርድ ነው የመጣው። እዛ ሌሊት ላይ ነበረ on set sound check የሚደረገው። ብዙ ሰዓት ቆየ። ነገርየው ደግሞ አልመጣላቸው መሰለኝ። እዛ ኃይለኛ ምች የመታው ብርድ ነው የመታው። እንደውም
አንድ ላይ
አንድ ላይ በቃ ብርዱ ራሱ ምች መቶታልና እሱን እንትን ብለን በቃ በጣም ኃይለኛ በነጋታው እንትን እንግዲህ ቅዳሜ ነው፣ በነጋታው ማታ ላይ ነው ኮንሰርቱ እና ሸራተን ስራ ነበረው።
እዛ ላይ ራሱ እንዲህ ሶስት ስራ ምናምን ሰር ግን ይሄ ጉንፋን በባህሪው ብርድ በባህሪው ሳል ስለሆነ ነገርየው ቢመጣበት ሳሉ consciously stage ላይ ሆነ የመዝፈኑ appetite ወይም እንትኑ energy ው እንትን ላይ ልል ይችላል። በጣም ቀላል ነው እና ግን ሰው በጣም በብዙ ነገር ነው የወሰደው። Stage ላይ እንትን አለ ምናምን ሸራተን ሲሰራ ምናምን የሆነ ጉዳዩን ብዙ ማገዶ የሰጡት።
ሰው መስራት already stage ላይ ወጥቶ መስራት ጀምሮ ነበር። Already እየሰራ ነበር።
እየሰራ ነበረ፣ ግን በእንትን አለ በቃ እንትን እየባሰበት ሄደ ማለት ነው። እና ወደዛ ስንመጣ አቅም እዛ ላይ ትንሽ እንትን ስላለን አቅም ሰው በጣም በቃ የሆነ አንዳንድ ነገሮችን ለመውሰድ ሞከርን። Painkiller ኦች እንደዚህ የሚሉ ነገሮችን ወሳሰድን፣ ግን አልሆነም። ቤት መጣን ምናምን ዶክተር መጥቶ ነበረ፣ የግል ዶክተር መጥተው check አረጉት። እዛ ላይ capable ሆኖ ለምን መሰለህ audience ንም ከማክበር አንጻር ነው። ብዙ ሙዚቃ ብዙ number ስለሆነ እዛ ላይ ብርድ ነው ጭጋር እዛው ያው ብርድ የመታው ቦታ ነው የምንሄደው።
መጀመሪያም ጥሩ ስሜት ላይ ሆኖ አልነበረም የሄደው፣ ያው ከአክብሮቱ አንጻር ነው እንጂ።
እሱን ነው የምልህ። ብርድ ለምን መሰለህ በቃ በጣም እያሳለው ነው እና
አዎ፣ ይሄ ዋስትና የሚሰጥ ነገር አለም። በምትቀጥለው ደቂቃ ምን እንደሚፈጠር አይታወቅም እና እስከ መጨረሻው ሰዓት ኮንሰርቱ ላይ አለ ተብሎ ብዙ ክፍያም ተፈጽሞለት ነበር። ነገር ግን ከጤና በላይ የለም፣ አልቻለም፣ ቀርቷል ማለት ነው። ግን ተጋኖ እየተወራ ነበር ደግሞ ለህይወቱ አስጊ ላይ እንደሆነ፣ ያው በፊት ታሞ ነው ምናምን ያን ሁሉ ዓመት ኖሮ የኖሩ ከሚለው ጋር ተያይዞ በጣም የተጋነነ ወሬ ነበረ። ነገር ግን አሁን ደህና እንደሆነ ተናግረዋል።
የማንቸስተር አሰልጣኝ ነው። ምንም አይመስለውም። ምንም አውቆ ነው ያዘነ ይመስለው። ምንም አይመስለውም። ምንም ፈታ ብሎ እራቱን ይበላል። ፈታ ብሎ ሚስቱ ጋር ይደውላል፣ ልጆቹ ጋር ይጫወታል። ደሞዝ ቅናሽ የለውም። ይኸው ስፖንሰሮቹ ከመጡ ይኸው ምንም አይመስለውም። ወይኔ አንተ ነህ ቅጥል የምትለው ይኸው እሱ ምንም አይመስለውም። ወንድሜ ይኸው ሊስቅ ሁላ ይችላል። ይኸው እየሳቀ ብሩን እየሰራ ነው። እግዚአብሔር ብሩን እየሰራ ነው። እግዚአብሔርን ደስተኛ ነው ይሄ ሰውዬ። ይኸውልህ አንተ ተቃጠል፣ ምንም ችግር የለውም። ቀጣይ እናሻሽላለን። አንተ ነህ ባለበት ቆመ የምትቀረው። አንተ ነህ ባለበት ቆመ የምትቀረው። ይኸው ደረሰ ነው። ይኸው ቻፓው አለ። ቅጥል ትላለህ አንተ የሀገሬ ልጅ ቅጥል ትላለህ። አባቶች አድዋ ላይ ተዋግተው ሞተውልህ ቅጥል ትላለህ። የወጣትነት ጉልበት ይዘህ ጀለስ ነው። ምንም አይመስለውም ብሎ ምንም ምንም ይመቸው።
ማን ያዘዋል? አንዳንዴ በቃ ይዘላል፣ ያልፋል በቃ። እና ኳስ እያየ ሌላው ሰው ስራ መስራት አይችልም እንዴ? በጣም ብዙ ሰዎች እየተበሳጩብህ ነው። ማን ያዘዋል?
ሰላም family፣ ይህ ቪዲዮ ለማን ያዘዋል እሸቱና እንደሱ አይነት በእግር ኳሱ ዙሪያ የተጣመመ አስተሳሰብ ላላቸው ሰዎች እንዲደርስ አድርጎልኝ። እንግዲህ በተደጋጋሚ እግር ኳስን የሚመለከቱ ሰዎች ስራ ፈት እንደሆኑ እንደተጃጃሉ አድርጎ ለመሳል የሚሄድበት ርቀት በጣም የእግር ኳስ አፍቃሪያን እንዳስከፋ እየተመለከትኩ ነው የሚገኘውና በጣም ያሳዝናል። እኔ critical ናቸው ብዬ ከማስባቸው ሰዎች መካከል አንዱ ማን ያዘዋል ነው። በእግር ኳሱ ዙሪያ ግን በጣም blind እንደሆነ ነው የገባኝ በግሌ ማለት ነው። ምክንያቱም እግር ኳስን የሚከታተሉ ሰዎች ዓለም ላይ in billions ናቸው። ትልልቅ ከሚባሉ ኢንዱስትሪዎች መካከል አንዱ እግር ኳስ ነው። እነዚህ ሁሉ billions የሚቆጠሩ ሰዎች ስራ ፈት ናቸው ማለት አይደለም። በቃ የሆነ የረፍት ጊዜያቸውን እየተዝናኑ ያሳልፋሉ። እግር ኳስ አብዛኛውን ጊዜ weekend ላይ ነው የሚደረገው። Weekend ላይ አብዛኞቹ የእግር ኳስ ተመልካቾች የረፍት ጊዜያቸውን ነው የረፍት ጊዜያቸውን በእግር ኳሱ እየተዝናኑ ያሳልፋሉ። ከየትኛውም ነገር በላይ ደግሞ እግር ኳስ አዝናንቶ ጊዜን የምታሳልፍ አይነት ሰው ከሆንክ ወጪ ቆጣቢ ነው ብለን መናገር እንችላለን። ሰዎች ለመዝናናት ብለው በጣም ከአቅማቸው በላይ የሆኑ ነገሮችን ለማድረግ ሲጥሩ ትመለከታለህ። ሃይማኖተኞች ብትል ለእግር ኳሱ በጣም ቅርብ ናቸው። ምክንያቱም ለሙዚቃ ይሄ የምዕራባውያን ፊልሞችን ለማየት ምናምን ከሃይማኖት ጋር በተያያዘ ብዙም ፍላጎት የላቸውም። ነገር ግን በእግር ኳስ ዙሪያ የተሻለ እግር ኳሱ እንደሚከታተሉ ብዙ ጊዜ ታዝቤያለሁ። ሃይማኖተኞች እንኳን ሳይቀር ማለት ነው። Plus ደግሞ የገቢ ምንጫቸው ከእግር ኳስ ጋር የተሳሰሩ ሰዎች አሉ። እግር ኳስ ጋር የተያያዙ ስራዎችን ቀጥታም ሆነ ቀጥተኛ ባልሆነ መንገድ መልኩ የሚሰሩ in millions የሚቆጠሩ ሰዎች አሉ። ታዲያ እነዚህ ሰዎች እንደ ጅል መቆጠራቸው ትክክል ነው ወይ? እኔ በጣም ግራ ስላጋባኝ ነው። አንድ ምክንያታዊ ነኝ ብሎ እንደሚያስብ ሰው እነዚህ ያነሳቸው ሀሳቦች በጣም ኋላ ቀር ይመስሉኛል፣ በጣም ማለት ነው። እዚህ ቪዲዮ ላይ እንኳን ለማለት የሞከርከው አሰልጣኝ ሩበን አሞሪም እየሳቀ ነው፣ ምንም አልከፋውም ብለህ ማልክ፣ አንተ ግን እያረርክ ነው አልክ። እየተናደዱ ሊሆን ይችላል፣ ግን ጊዜያዊ ነው። በቃ የማንቸስተር ዩናይትድን ጨዋታ አይቶ የሚያዝኑ የማንቸስተር ዩናይትድ ደጋፊዎች እኮ ህይወታቸው ይቀጥላል። Next የራሳቸው ጉዳይ ላይ አተኩሮ ደግሞ move ያደርጋሉ። ከዛ ኳስ ሲመጣ ይዝናናሉ፣ game ኡን ያያሉ። የምሬን ነው የምልህ፣ የሆነ ደስ የሚል ስቃይ እየተሰቃየን ነው እንጂ የሚለው እነሱ ራሱ ያን ያህል ህይወታቸው ላይ ተጽዕኖ በሚፈጠር መልኩ እንትን እያሉ ነው አይሉም።
በዛ መልኩ የሚከታተሉት ካሉ ይቅርታ፣ ምንም ማድረግ አልችልም ለነሱ። ምክንያቱም ራሳቸውን manage ማድረግ ያለባቸው ራሳቸው ናቸው። ስሜታቸውን manage በማድረግ ባለባቸው ወይ manage ማድረግ አለባቸው። እግር ኳስን ተረድተው የሚመለከቱ ሰዎች ግን ይዝናናሉ፣ ጊዜያቸውን ያሳልፋሉ፣ ከወዳጅ ቤተሰቦቻቸው ጋር ጥሩ ጊዜ ያሳልፋሉ በእግር ኳስ ምክንያት። ከዛ በኋላ ህይወት ይቀጥላል፣ move ያደርጋሉ፣ move ማድረግ ወዳለባቸው ነገር ማለት ነው። ስለዚህ generalize ማድረጉ ተገቢ ነው ብዬ አላስብም። መናገር የፈለግከው አካል ካለ ወይም ደግሞ ከእግር ኳስ ተመልካቾች የሆነ ማድረስ የምትፈልግላቸው ሰዎች ካሉ መልእክቱን specifically ለእነዚህ ሰዎች ብለህ መናገር አለብህ መጀመሪያ ማለት ነው። አለዚያ እኔ ያልወደድኩትን ነገር እናንተም አትውደዱ ማለት ተገቢ ነው ብዬ አላስብም። አንተ ስለ ቢሊዮነሮች ህይወት ተሞክሮ ታወራለህ አይደል? ከቢሊዮነሮቹ ጋር እኛ ምንም አይነት የህይወት ትስስር ኖሮን አይደለም፣ ምንም አይመለከተንም ስለነሱ። ግን የእነሱ የህይወት ተሞክሮ እኛን የሚያስተምር ከሆነ እህ ብለን እናዳምጣለን። እግር ኳስ ላይ በሺዎች የህይወት ተሞክሯቸው የሚያስተምሩን እግር ኳስ ተጫዋቾች አሉ፣ በጣም በሺዎች ማለት ነው። ከነሱ ብዙ የምንማራቸው ነገሮች አሉ። Even እኔ እግር ኳስ ተመልካቾች ማለት ነው general knowledge ኣቸው በራሱ ጥሩ ነው ብዬ አምናለሁ እኔ በግሌ ማለት ነው። እግር ኳስ የሚከታተሉ ሰዎች ስለተለያዩ ሀገራቶች በፖለቲካ በእግር ኳስ ምክንያት ማወቅ ችሏል። ስለተለያዩ ሀገራቶች የአኗኗር ዘይቤ በእግር ኳሱ ምክንያት ማወቅ ችሏል። በጣም በብዙ ጉዳዮች የእግር ኳስ ተመልካቾች የታደሉ ናቸው ብዬ ነው የማስበው እኔ በግሌ እንደውም ማለት ነው። እና ይህንን የመሰለ ስፖርት በዚህ ልክ ለማጣጣል መሞከሩ ተገቢ ነው ብዬ አላስብም። ተደጋገመ በጣም፣ አንዴ ስትል ዝም አለን፣ ሁለቴ ስትል ዝም አለን፣ ለሶስት ለአራተኛ ጊዜ ሲሆን በጣም ያሰለቻል።
አዎ፣ ይሄ ትክክለኛ መልስ ነው። እንዴት አያችሁት መልሱን? እኔ በበኩሌ ማን ያዘዋል በቃ ኳስ ላይ ያለህ አመለካከት በጣም የወረደ ይመስለኛል እና እውነት ነው። በተለይ እዚህ ንግግር ውስጥ በጣም የገዛኝ ሀሳብ ምንድነው፣ ብዙዎቻችንን የሚያስማማ ነው። ወጪ ቆጣቢ ነው። ከሃይማኖትም አኳያ በተለይ መጠጥ ቤት አይደለም ወይ ሌላ ቦታ አይደለም። ስለዚህ ሰዎች የሚዝናኑበት ነገር ነው። 90 ደቂቃ ያሉ በቃ በዚህ ተነስቶ ጸብ ምናምን በሚደረግ ጊዜ አዎ ትክክል አይደለም። Normal ግን ሰው ስሜቱን መዝናናት አለበት። እንደዚህ ማናናቅ ይህን የሚመለከትን ሰው ተገቢ አይደለም።
ለምን አልፈምስም? ወይኔ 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 ወገቤን፣ ወይኔ ወገቤ፣ ወይኔ የኢትዮጵያ ሕዝብ፣ ወይኔ ልፈምስ ብዬ ወይኔ ወገቤ፣ አረ ወገቤ ጉዴ!
ፈመስክ በቃ።
ወይኔ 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 መድኃኒዓለምን፣ አረ ወይኔ፣ አረ ጉዴ፣ ፈምሳለሁ ብዬ እንደዚህ ልፈርሼ ልቀር? ለምን አልፈምስም? ወይኔ ወይኔ።
ዋጋ ቢያስከፍለኝ፣ ትዳሬ ቢያስከፍለኝ፣ ልጆቼ ቢያስከፍለኝ እኔስ ወንጌል እናገራለሁ።
አልገቡም ከስራ። አሁን ተኝቶ ደግሞ ስራ ይሄዳሉ። እኔ ፊቴ ላታሳይኝ ወደዛ። ማንንም አልፈራም እኔ እውነት ነው። እና maal isin jechuun barbaadani ganama yeroo lafa hojii taa'eef nan ilaalan harafan ijoollee sagalee kee ቀነስ ይከልሉ ቀን tokko አንድ ቀን መንፈስ ቃል ቅዱስ ላይ ተናግረን አናውቅም። እኛ አንድ ቀን አትጸልይ ብለን አናውቅም። ስለዚህ ድምፅህን ቀንስና ጸልይ። እኔ ማንንም አልፈራም፣ እግዚአብሔርን እንጂ ማንንም አልፈራም። አንተ ሙሉ ቀን ስትተኛ ነው የምትውለው ቤት ውስጥ። አሁን እዚህ ትጮህና ልጆቹ ትንሽ አርፎ ወደ ስራ ይሄዳሉ። ተነስቶ ሙሉ ቀን ስራ ነው የሚሄዱት። ከትምህርት ቤት መጥቶ homework ይሰራሉ፣ ኮሌጅ ይማራሉ ልጆቹ። ለልጆቹ አስብም። ትንሽ ልጆቹ ይተኛሉ። ወደ ማንም አኖረኝም። እኔ ማንም አልፈራ። አንድ እግዚአብሔር ብቻ ነው የምፈራው። እዚህ ላይ ያሉ ሰዎች ደግሞ ይፈርዳሉ። ስንት ሰዓት ነው አሁን እዚህ ሀገር? በዚህ ሰዓት ሁሉም ተኝቷል። እኔ ጠዋት ጠዋት ሌሊት ስለምነሳ 10 ሰዓት ተነስቼ ስራ ስለምሄድ ነው እንትን ያልኩት እና ማንንም ብታሳይ I don't care። Agarsiisu dhiisi, agarsiisu dhiisi.
What are you doing?
Agarsiisu የሱዳና
I don't care. I don't care.
Agarsiisu dhiisi.
Please.
ገና ላለታ kana caalaa namuu ganaa si ilaala.
Nyaadhu.
Ayilaalu dhiisi ሜሪ.
It doesn't matter. Akkuma
እንግዲህ የ live ጉዳይ በጣም ከባድ ነው። ሃይማኖታዊም ቢሆን ሌሎቹም እንደዚህ ሰዎች ከዚህ በፊት አይተናል። ሌላ ባለትዳሮች ሰውየው ሌሊት ቁጭ ብሎ እየጮኸ ከቤተሰቦቹ ጋር ጊዜ ያለመስጠት አለ። እንደገና እነሱን መረበሽ አለ። እንደገና የቤት ገመና ደግሞ እንዲህ live መውጣት አለ እና በጣም በዚህ እድሜ እንዲህ አይነት ችግር ውስጥ መግባት ያው ፈጣሪም ትክክል ነው ብሎ ይቀበለዋል ለማለት ይከብደኛል።
አሁን ይችን የመሰለች ጨቅላ የ2 ዓመት ህፃን ልጅ ombre ልትሰራ ነው ቢል ማን ያምናል? So enjoy the video። በመጀመሪያ measurement ወጣላት። ከዛ በኋላ ተኳለች። ከዛ እንደወደደችው እርግጠኛ ስንሆን ombre ሰራናት። Final result ኡ በጣም ወደዋለች። እናንተ
ኧረ እባካችሁ ወደደችው አትሉንም? ለምን በነካጃችሁ eyelash ም አትሞሏትም? ወይ ጉድ!
በቃ ሀገሪቷ ላይ የሞላው የነፈጨለ የቀነጨረ ጭንቅላት ያለው ሰው ብቻ ነው። ለምን አረንጓዴ አትክልት ምናምን አትበሉ? በእውነት ቅንጭርጭር ያለውን ጭንቅላታችሁን ከጭንጮ ራስነት አውጡት። በደንብ ማሰብ ሲችል ህፃናትን እንደዚህ አይነት ማስታወቂያ ማሰራት ትክክል እንዳልሆነ ያስባል። በእውነት ይሄ ትልቅ እንደ ሀገር ትልቅ ዝቅጠት።
አሁን በቃ ማስታወቂያ ተሰርቶ ልቡ ልቅ ብሏል አይደል? በጣም እኮ ነው የሚገርመው። ልጅቷን እኮ ቢሰሯትም ባይሰሯትም ለማስታወቂያም ቢሆን ትክክል አይደለም። እንግዲህ ንዋይ ደበበ አንድ ዝግጅት ቦታ ላይ ያው እንግዲህ እያንቀላፋ ነው ያለው። አጠገቡ ያለችው ደግሞ እየቀረጸችው ነው። ይህ አሁን እንግዲህ night club ሲሰራ አድሮ ሊሆን ይችላል፣ ደክሞት ሊሆን ይችላል። እንደምታውቁት night club ም ይሰራል። ስለዚህ ቦታ ተገኝቶ እንቅልፍ ያዘው፣ በቃ እንቅልፍ ያዘው። ስለዚህ አሁን አጠገቡ ያለ ሰው ታዋቂ መሆን ክብደቱን ነው የምነግራችሁ። ምንም ነገር ማድረጋችሁ ምንም ትንሽ ነገር ካረጋችሁ ታዋቂ የሆኑ ሰዎች ላይ በጣም ይገናል ነገሮች እና በቃ ሰው ነው ደከመው አንቀላፋ ነው። ምን ፓርላማ ውስጥስ እንደ ጉድ ይለጥጡት የለ እንዴ?
ታላቋ አትሌት ተሞሸረች። አትሌት ገንዘቤ ዲባባ ከምትወደው ባለቤቷ ጋር በድምቀት ጋብቻ መፈጸሟ ተሰምቷል። አትሌቷ ለባለቤቷና ለትዳሯ ያላትን ፍቅር በሚገልጽ መልኩ ስሜቷንም አካፍላለች። ዛሬ ከትናንትናው የተሻለች ቀን፣ ከነገ ደግሞ አዲስ ተስፋ ነች። ሕይወታችንን በብዙ በረከቶች ስለሞላህልን እግዚአብሔር ይመስገን። የሰጠን ፍቅርና ድጋፍም ከምናስበው በላይ ነው ስትል ጽፋለች። በተጨማሪም ባለቤቷን በልዩ ሁኔታ አመስግናለች። የሕይወቴ ዋነኛ ስጦታ የሆነው ባለቤቴን አመሰግናለሁ። ላደረገልኝ ሁሉ ለእሱ ፍቅርና ለማይለወጥ ድጋፍ ከልቤ አመሰግናለሁ። ሕይወቴ ከእርሱ ጋር በመካፈሌ ዛሬም ከጎኑ በመቆሜ እጅግ በጣም እድለኛ ነኝ። አምላክ ሆይ ለመጪው ዘመናችን ያቀድነውን መልካም ነገር እንድትባርክልን፣ ትዳራችንን እንድትጠብቅልንና እንዲሁም ደግሞ ሁልጊዜም አንተ እንድትመራን እንለምንሃለን ስትል እንግዲህ መልእክቷን አስፍራለች።
መልካም የትዳር ዘመን ያርግላችሁ፣ መጨረሻችሁን ያሳምርላችሁ ነው።
ባሼ ከብዙ ዓመታት በፊት ተስፋዬ የሚባል የኮሌጅ ተማሪ መቅደስ የምትባለውን ተማሪ ወደዳትና በ text book ውስጥ እንዲህ የሚል የፍቅር ደብዳቤ ጽፎ ሰጣት። መቅዲ፣ እኔ እወድሻለሁ፣ አንቺም የምትወጂኝ ከሆነ ለምልክት ነገ ቀይ ቀሚስ ለብሰሽ ትምህርት ቤት ነይ አላት። በቀጣዩ ቀን መቅደስ ቢጫ ቀሚስ ለብሳ ትምህርት ቤት መጣችና text book ኡን መለሰችለት። ተስፋዬ በሁኔታው በጣም አዘነና መቅደስን ዳግመኛ ላያያት ለራሱ ቃል ገባ። ዓመታት አለፉ። ልጅቷም ባል አገባች። አንድ ቀን ተስፋዬ የቤቱን የመጽሐፍ መደርደሪያ shelf ሲያጸዳ ያ text book መሬት ላይ ተገልብጦ ወደቀና ውስጡ የነበረ ወረቀት ተዘርግቶ ታየ። ልጁ ወረቀቱን አንስቶ ሲያነበው እንዲህ ይላል። ተስፍሽ፣ እኔም እወድሃለሁ። ቀይ ቀሚስ ስለሌለኝ የምወደውን ቢጫ ቀሚሴን ለብሼው መጣሁ ይላል። ባሼ፣ እባክህ text book ህን በየጊዜው እየከፈትክ አንብበው። ማትሪክ ሞተ ብለህ ደረትህን እየመታህ አትቀመጥ። አንብብ፣ አንብቢ፣ አንብቡ፣ እናንብብ ይለናል ጸሐፊው ተስፋዬ ኃይለማርያም፣ ተራኪ እኔ ኪዴ የገጠር ልጅ ቅዱስ። ሰላማችሁ ይብዛ።
መተላለፍ ይላችኋል። ይሄ ነው እንግዲህ።
በአሁኑ ወቅት እንግዲህ በዓለማችን ዘንድ እጅግ በጣም አነጋጋሪ የሆነው ተግባር ይህ ከጀርባ የምትመለከቱት ነገር ነው። በተለይም በዚች ዓለም ዘንድ ብቻችን አይደለም የምንኖረው፣ ሌሎች ፍጡሮች አሉ ብለው ለሚያስቡ ሰዎች እንግዲህ እንደ proof ተደርጎ እየቀረበ ይገኛል። በአሁኑ ወቅት የተለያዩ ትላልቅ ሚዲያዎችም cover እየሰጡት ነው። ስለዚህ ነገር ልንገራችሁ፣ ይህ ነገር ትንሽ ጊዜ የሚወስድ ነው። Follow ና like እያደረጋችሁ መመልከታችሁ እንዳትረሱ። ይህ ከጀርባ የምትመለከቱት ግለሰብ እንግዲህ ኪን ይሰኛል። በፓናማ ሀገር ነው የሚኖረው። ከቀናት በፊት እንግዲህ አንድ ነገር በሰማይ ላይ ይመለከታል። እንግዲህ ከሰማይ ላይ በፍጥነት እየወረደ ያለ meteor ነው ወይም ከጠፈር ላይ የመጣ ተወርዋሪ ቁስ አካል ነገር ይመለከታል እና ይህ ነገር ደግሞ እሱ ጀርባ፣ እሱ የሚኖርበት ቤት ጀርባ ላይ ያርፋል። በዛ ወቅት የወደቀበትን ቦታ ሲመለከተው እንግዲህ እንደዚህ ጉድጓድ ፈጥሮ በዙሪያው ደግሞ እሳትም ተመልክቷል። እንደዚህ object ቷ ደግሞ የወደቀች object እቺ ነች። ከዛም በዙሪያው እየነደደ ያለው እሳት ላይ ውሃ ይደፋበትና object ኡ ከቀዘቀዘ በኋላ በእጁ አንስቶ ወደ ቤቱ ያስገባዋል፣ በዚህ መልኩ ማለት ነው። ከዛም በጠርሙስ አሽጎ እንግዲህ ያስቀምጠዋል ማለት ነው። ታዲያ ክስተቱ መታየት የጀመረው ከዚህ ጊዜ ጀምሮ ነው ብሎ ይናገራል። እሱ ከኋላ እንደምትመለከቱት ቅጠል ነገር አስቀምጦ ነበር። እንደዚህ አይነት ቅጠሎች እዚህ object ላይ ስታስቀምጡት ቅጠሉ ይቃጠላል። ታዲያ ይህንን ነገር እንዲሞቅ አድርጎት ነው የሚለውን ነገር ደግሞ እንድናምነው ማለት ነው። እሱ በእጁ እየነካ ያሳየናል። ቅጠሉ ደግሞ ይቃጠላል። ከጀርባ እንደምትመለከቱት በዚህ መልኩ ማለት ነው እንደዚህ የተቃጠለ ያሳየናል። በእጁ እየነካ ነው። እሱ ደግሞ object ኡ ሙቅ ነገር ነው እንዳይባል በእጁ እየነካ እያሳየን፣ ቅጠሉ ደግሞ ሲያደርግበት ቅጠሉ ይቃጠላል በዚህ መልኩ ማለት። ታዲያ ለየት ያለውና የዓለምን ሕዝብ ሁሉ ያስደነገጠው ክስተት የተከሰተው ከዚህ በኋላ ነው። እንደምትመለከቱት ይህ ከሰማይ የወደቀው object የተለየ ነገር ማብቀል ይጀምራል። እንደምትመለከቱት ትንሽ ውስብስብ ያለ ነገርና የሚንቀሳቀስ ነገር ነው ቪዲዮ ስትመለከቱት ማለት ነው። ታዲያም ይህም አዲስ የሚበቅለው ነገር ከየት እንደመጣ አይታወቅም። በሚገርም ፍጥነት ነው እያደገ የመጣው። በትንሽ ቀናት ውስጥ እጅግ በጣም ለየት ያለና ግዙፍ እየሆነ እየመጣ ያለ ለውጥን አሳየ። እንደምትመለከቱት በዚህ መልኩ ማለት ነው። በጣም እየገዘፈና እየጠቆረ እየተንቀሳቀሰ በቃ object ኡ ራሱ ላይበቃ ሆነ ማለት ነው ከ size ኡ የተነሳ። እድገት ስላችሁ በጣም ለየት ያለና በጣም በፍጥነት ነው እያደገ የመጣው። በተለይ ወደ ብርሃን ሲጠጋ የማደግ probability ው ደግሞ እጅግ በጣም ከፍተኛ እየሆነ ይመጣል። በዛ ላይ ይንቀሳቀሳል። ይህንም ቪዲዮ በኋላ አሳያችኋለሁ። በተጨማሪ ደግሞ ቴሌግራም ላይ አስቀምጥላችኋለሁ። በጣም ነው የሚንቀሳቀሰው፣ በጣም ነው የሚያስፈራው ማለት ነው። እንደዚህ ማለት ነው። እንደዚህ እያደገ መጣ። እንደምትመለከቱት ማስቀመጫውን ሁሉ ቀይሮለታል ከማደጉ የተነሳ በፍጥነት ማለት ነው። ይህንን ስትመለከቱ ምን አይነት ፊልም ትዝ አላችሁ? ብዙዎች እንግዲህ ቬነም የተሰኘውን ፊልም ትዝ እያላቸው ነው። ብዙዎች comment ላይ ቬነም እያሉ ያስቀመጡ ይገኛሉ በአሁኑ ወቅት። ታዲያ ከማደግ ፍጥነቱ የተነሳ እንግዲህ ይህ ሰውዬ ቦታ መቀየርና secure የሆነ ቦታ ላይ ማስቀመጥ እንዳለበት የዚህ ሰዓት ነበር የገባው። ዛኔም እንግዲህ በቤቱ vault ነበር ወይም እኛ በካዝና ነው የምንለው፣ ካዝና ውስጥ እንዲቀመጥ ያደርገዋል ማለት ነው። የትንሽዬ ካዝና ውስጥ እዛ ውስጥ secured እያደረገ ይተኛል። Or የተለያዩ ቦታዎች ይሄዳል ማለት ነው። በዛ ውስጥ ደግሞ እየከፈተ progress ኡን ይመለከት ነበር። በተጨማሪም ይህ ለየት ያለ object የወደቀበት ቦታ በማታ እንግዲህ ቪዲዮ ሲቀረጽ በዚህ መልኩ ያንጸባርቃል ማለት ነው። በጨለማ ውስጥ ለየት ያሉ ብርሃኖችን reflect የሚያደርጉ የተለያዩ material ኦች አብረው ነበሩ የሚል እንግዲህ በማታ የወደቀበትን ቦታ ሲያነሳው በዚህ መልኩ እንግዲህ ያበራ ነበር ማለት ነው። እናም እንደምትመለከቱት እድገቱ በጣም በሚገርም ሁኔታ ነው እየጨመረ የመጣው። ይህ እንግዲህ ከ2 ቀን በፊት የተነሳ ፎቶና እሱ post ያደረገው ቪዲዮ ነው። ይህ እንደምትመለከቱት እንግዲህ ካዝና ውስጥ ያለ ነው። ነገር ግን ከ object ኡ ራሱን detach አድርጓል፣ ማለትም ለይቷል ማለት ነው። Object ኡ ለብቻው ነው። አሁን ደግሞ ይሄ የሚንቀሳቀሰው ነገር ለብቻው ነው ያለው ማለት ነው። Size ኡ ጨምሯል ስላችሁ በጣም ነው የጨመረው። በቃ dark እየሆነ ነው። በዛ ላይ እንቅስቃሴው ራሱ ልክ እንደ ቬነም ነው የሚንቀሳቀሰው እና በጣም ብዙ ሰዎች እየተጨነቁ ይገኛሉ። ይህ ነገር እውነትም ከሌላ ዓለም የመጣ ፍጡር ነው ወይ የሚለው ጥያቄ ብዙዎች ላይ እየተነሳ ይገኛል በአሁኑ ወቅት። እሱም እንደተናገረው ከሆነ በዚህ ቪዲዮ ምክንያት እንግዲህ አከራዩ ከቤት እንዲወጣ አድርጎታል። በአሁኑ ወቅት እንግዲህ በካዝና ውስጥ አድርጎ በመኪና ውስጥ እየተንቀሳቀሰ ይገኛል ይህንን ነገር ይዞት ማለት ነው። አሁን ይህንን ቪዲዮ ስቀርጽላችሁ ማለትም ከቀኑ 6 ሰዓት ላይ ያነሳው የመጨረሻ ቪዲዮ ማለትም ይኸው ከ4 ሰዓት በፊት ነው የሚለው ይህ ነው ማለት ነው። አሁን ደግሞ ከ vault ውስጥ አውጥቶ አራት ማዕዘን ውስጥ ነገር ከቶት እንግዲህ እዛ ውስጥ እየተንቀሳቀሰ ይገኛል። በጣም ነው የሚወራጨው። አንድ ቪዲዮ ላሳያችሁ። ይህን ቪዲዮ ተመልከቱት።
Vamos a pensar que esto nació de un meteorito.
ብዙዎች እንግዲህ ጥርጣሬያቸውን እየገለጹ ይገኛሉ። ያው በገመድ ነው እንደዚህ አይነት እንቅስቃሴ የሚያደርጉት፣ ሊታይ በማይችል ገመድ ምናምን እያሉ እየተናገሩ ይገኛሉ። ነገር ግን በብርጭቆ ሸፍኖ በመጀመሪያው አካባቢ የነበረው እንቅስቃሴ በዚህ possible ነው ብዬ አላስብም፣ ይሄኛው ማለት ነው። እናም በአሁኑ ሰዓት ብዙዎች እጅግ በጣም የተደነቁ ይገኛሉ በዚህ ተግባር። ያው ውሸት ነው የሚሉ ሰዎችም አሉ። የተለያዩ የውጭ ሚዲያዎችም እንግዲህ እየዘገቡት ይገኛሉ። እስካሁን ድረስ ለምንድን ነው ሰውየው ያልያዙት? እንደዚህ አይነት ነገሮችን አድነው የሚይዙ ሰዎች ማለትም የመንግስት አካላት እንዴት እስካሁን ድረስ ትኩረት አልሰጡትም የሚሉትን ጥያቄዎችን mention እያደረጉ ይገኛሉ። ነገር ግን አንድ ነገር ልጨምርላችሁ። ብዙ ጊዜ እንደዚህ አይነት ነገር attention ኦቻችን ስለሚስብ፣ የብዙዎቻችን attention ስለሚስብ፣ እንደዚህ አይነት ነገር አለን ብለን ስለምናስብ በውሸት ላይ የተንተራሱ ነገሮች ሊሰሩ ይችላሉ፣ ለእውነት የቀረቡ ነገሮች ማለት ነው። ይህ ነገር ውሸት ነው እያልኩኝ አይደለም። ይሄ ነገር እውነት ነው እያልኩኝ አይደለም። ነገር ግን አንድ ነገር ከዚህ በፊት አሳይቻችሁ ነበር። እሱን ነገር ላይ እንመለስ። እዚህ ፎቶ ላይ ማለት ነው እንደምትመለከቱት እሳት ተቀጣጥሏል እና object ኡ ከጀርባ object ኡ አለ ማለት ነው። ይህ ፎቶ በጣም ብዙዎችን እያነጋገረ ይገኛል። ምክንያቱም ከጀርባ የምትመለከቷቸው ሁለት የክብሪት እንጨቶች ናቸው። ይህ ግለሰብ ይህንን ቪዲዮ አጋርቶት ነበር በቪዲዮ መልኩ ማለት ነው። ነገር ግን በአሁኑ ሰዓት ይህንን ቪዲዮ ሪሙቭ አድርጎታል። ለምን ሪሙቭ አደረገው ሲባል እንግዲህ እነዚህ የምትመለከቷቸው ሁለት የክብሪት እንጨቶች ናቸው። ይህንን ነገር የወደቀበት ቦታ ነው፣ site ኡ ነው ብሎ ቆፍሮ እንግዲህ በእሳት እንዲቀጣጠል ያደረገበት ሁለት ክብሪት እንጨቶች ናቸው ረስቶት በቪዲዮ ውስጥ የገቡበትና ለዚህ ነው ሪሙቭ ያደረገው። ስለዚህ እንደዚህ አይነት ነገሮች አጀማመራቸው ላይ እንደዚህ አይነት ውሸት ከታከለባቸው እንግዲህ መላው ነገር ውሸት ነው ተብሎ የተነገረ ይገኛል። ማለት ብዙዎች እንደዚህ እያሉ ይገኛሉ። ነገር ግን ይህንንም ቪዲዮ ተመልክተው ይህንንም ነገር ተመልክተው ያላሳመናቸው ብዙ ሰዎች አሉ፣ አሁንም እውነት ነው ብለው የሚያስቡ። ታዲያ እናንተስ ምን ታስባላችሁ? ይህ ነገር እውነት ነው ወይ? ተውጦላችኋል? ይህስ ግለሰብ እያሳለፈውና የቀረጻቸው ያላቸው ቪዲዮዎች by the way AI ቪዲዮዎች አይደሉም። ይህ ነገር confirm አድርጌያለሁ፣ እኔ ማረጋግጫለሁ እንዳልሆኑ። ይህስ ግለሰብ በቤት ውስጥ የያዘው ነገር እውነት ከሆነ አደጋ አያስከትልም ብላችሁ ታስባላችሁ ወይ? የእናንተን ሀሳብና comment እንግዲህ በ comment አሳውቁ።
እኔም እንግዲህ ለምን ዝም ተባለ ከሚሉት ወገን ነኝ። ለምን ዝም ተባለ? የመንግስት አካላት እንዲህ አይነት ነገሮችን ተቆጣጥረው ማጣራት አለባቸው። ማጭበርበርም ከሆነ መጠየቅ አለበት። እውነትም ለማለት ይከብዳል፣ ውሸትም ለማለት የሚከብድ ነገር አለ። ግን ውሸት ለማለት at least ትንሽ ጫፍ ተገኝቷል እና አስቸጋሪ ነው አስተያየት ለመስጠት።
አንዳንድ ሰው ሲስቅ የሚያስጠላበት አለ፣ ሲያለቅስም የሚያስጠላበት አለ። ሲያለቅስ ፊቱ ደስ የሚላል፣ ሲስቅም ፊቱ ደስ የሚላል። እኔ ግን ከየትኛው ወገን ነው? የትኛውን መጀመሪያ ሊበለው?
አንተ ስስቅ ነው ግን።
የትኛውን መጀመሪያ ሊበለው?
ሳቅ።
መጀመሪያ ሊሳቅ። ቃጅት ነው። አየህ።
ወደው አይስቁ።
ላልቅስና ተሞሊዮ ኧረ በስመ አብ፣ እኔ ነኝ ሌላ ነው ሲያስጠላ።
ሌላ ሰው እኮ ነው የሆንኩ።
ኧረ ዘገን ነው። አንቺ ለካ ለዚህ ነው አንድ ቀን ለቅሶ ሄጄ እኔ አለቅሳለሁ፣ ሴቶቹ ይስቃሉ እዛ ጋር እያዩ ለቅሶ ቦታ ምን ይስቃሉ እነዚህ እያልኩ እኔ እንደውም ይሄ ድሀ መቼም ወገን የለውም። ይኸው ሰውዬ ትንሽ ተሸግሮ ነው የሞተ። የባሴ ባስኩበት እነሱ ይንከተከታሉ። ለካ ፊቴ እያዩ ነው። በእናትሽ እንዴት በቃ በዳዴ ነው የሚሄዱ። ሰው ሲያቸው ወይ ጉድ ወይ ጉድ ወይ ጉድ ይላሉ። የሚያለቅስ ማለት እንዴት እንዳናደዱ እስቲ ይሄ አሁን ያስቃል። ወይኔ ወይኔ እውነታቸው ነው። ሲስቅማ አሪፍ ነው። በእናትህ ደስ ይላል። እያ
አንዳንድ የሆኑ አባባሎችን የሚያፈርሱ ነገሮች አሉ። ለምንም ነገር አይረፍድም የሚባል አባባል አለ። ለምሳሌ ለዚህ ሰራ ይሆን አልረፈደም ወይስ ረፍዷል? ምን ትላላችሁ?
ድንጋይ ካልለበሳችሁ ካልሞታችሁ ምንም የሚረፍድ ነገር የለም። እኔ ማለት ነው አልተማርኩም ነበር። አሁን ትልቅ ሰው ነኝ፣ በጣም ትልቅ ሰው ነኝ። ከአ ሀ ብዬ ሀ ሁ ሂ ሀ ብዬ እነዛን ሀሁ በዚህ እድሜ ጭንቅላቴ ላይ አስገብቼ አሁን ፈተና ለሁለተኛ ክፍል ተፈተንኩኝ። ሁለተኛ ክፍል ልሆን በዚህ እድሜ ማለት ነው። አልረፈደም። ረፈደ በቃ ትምህርት አቋርጬ ወድቄ አልረፈደም። የውላችሁ በትዳር ተስፋ የቆረጣችሁ፣ በጤና ተስፋ የቆረጣችሁ ልትኖሩ ትችላላችሁ። ካልሞታችሁ አፈር ውስጥ ካልገባችሁ ማለት ነው ተስፋ የሚባል እንዳትቆርጡ፣ ምንም ተስፋ እንዳትቆርጡ። የሞተ ሰው ብቻ አፈር የለበሰ ነው። በቃ አለቀ። ተስፋ የሌለው።
ከ450 በላይ ሰዎች ከ600 ሚሊዮን ብር በላይ የት ደረሰ? ህዝቡ ያመናቸው አርቲስቶች ለምን ዝምታን መረጡ? ከሰሞኑ በማህበራዊ ሚዲያና በዋና ዋና መገናኛ ብዙሃን ላይ በስፋት ሲዘገብ የነበረው የፊንቴክ ኢንቨስትመንት ጉዳይ አዲስ ምዕራፍ ይዟል። በመቶዎች የሚቆጠሩ ደንበኞች ተጭበርብረናል፣ ገንዘባችንን ተበልተናል በማለት የድረሱልን ጥሪ አቅርበዋል። ጉዳዩን ይበልጥ አሳዛኝ የሚያደርገው ደግሞ ህዝቡ ገንዘቡን እንዲያፈስ ያበረታቱት የሚያምናቸውና የሚወዳቸው ታዋቂ አርቲስቶች መሆናቸው ነው። የማስታወቂያው ዘመቻና የታዋቂዎቹ ሚና። የፊንቴክ ኢንቨስትመንት ታሪክ ሲጀምር ማራኪ ነበር። BYD Seagull የተባለው ዘመናዊ የኤሌክትሪክ መኪናን በግማሽ ዋጋ ቅድመ ክፍያ በ950 ሺህ ብር ብቻ ከፍላችሁ በ3 ወር ውስጥ እንድትረከቡ፣ ቀሪውን ደግሞ በ5 ዓመት ያለ ወለድ እንድትከፍሉ የሚል ነበር የተስፋው ቃል። ይህንን ማስታወቂያ ይበልጥ ተአማኒ ያደረገው ደግሞ የህዝብ ተወዳጅ የሆኑት መንሱር ጀማል፣ ሰራዊት ፍቅሬ፣ ሰለሞን ቦጋለ፣ ይገረም ደጀኔና ሌሎችም ታዋቂ ግለሰቦች የ brand አምባሳደር በመሆን ድርጅቱን ሲያስተዋውቁ መታየታቸው ነው። ህዝቡ እነዚህ የምናምናቸው አርቲስቶች ካሉበት ምንም ነገር ውሸት የለውም በሚል እምነት ገንዘቡን አፍሷል። እዚህ ላይ እስቲ ቆም ብለን እንጠይቅ። የ brand አምባሳደር ወይም ተጽዕኖ ፈጣሪ ምን ማለት ነው? በቀላሉ ገንዘብ ተከፍሎ አንድን ምርት ወይም አገልግሎትን ማስተዋወቅ ብቻ ነው ወይንስ ከዛ ባለፈ የህዝብን እምነት የመጠበቅ የሞራል ግዴታ አለባቸው? በዓለም ዙሪያ ተጽዕኖ ፈጣሪዎች የሚያስተዋውቁትን ምርት ለሚያደርሰው ጉዳት በተወሰነ መልኩ ተጠያቂ የሚሆኑበት ህጋዊና ሞራላዊ ማዕከል እየተፈጠረ ነው። ምክንያቱም ህዝቡ የሚገዛው ምርቱን ብቻ ሳይሆን በአርቲስቱ ላይ ያለውን እምነት ጭምር ነው። የፊንቴክ ጉዳይ በሀገራችን የዚህ አይነት የኃላፊነት ስሜት ምን ያህል የጎደለው እንደሆነ ቁልጭ አድርጎ ያሳያል።
ተበዳዮች እንደሚሉት አርቲስቶቹን ለማግኘት ሲሞክሩ ስልካቸውን አያነሱም። አንዱ አምባሳደር ደግሞ የእኛንም መኪና በጭቅጭቅ ነው የሰጡን፣ ምንም ማድረግ አልችልም ብሎ መልሶልናል። ይህ መልስ ችግሩን አስቀድመው እያወቁ ህዝቡን ከጉዳት ለመታደግ ምንም አለማድረጋቸውን ያሳያል። የህዝብን እምነት እንደ መተማመኛ ተጠቅሞ ገንዘብ ከተቀበሉ በኋላ ችግር ሲፈጠር አያገባኝም ማለት ከሞራል አኳያ ትልቅ ጥያቄ ያስነሳል። የህልሙ መክሸፍና የተበዳዮቹ እንግልት። ቃል የተገባው 3 ወር አልፎ 9 ወራት አለፈ። ከተመዝጋቢዎቹ ውስጥ 192 ሰዎች ብቻ መኪናቸውን ሲረከቡ ሌሎቹ በሙሉ በባዶ ተስፋ ሲጠባበቁ ቆይተዋል።
እንግዲህ ከዚህ በፊትም ሄሎ ታክሲ ላይ ልምድ ያለው ሰው ነው። በብዙ ወንጀሎች ተጠያቂ የነበረ ሰው ነው። እዛም የሄሎ ታክሲ ራሱ ጉዳይ አልተዘጋም። እንደገና እዚህ መጥተው ይህንን ነገር ሰርተዋል። የህዝቡን ገንዘብ ሁሌ እንደተበላ ነው። አሁን የተወሰኑ ሰዎች ተሰጥቷቸዋል፣ የተወሰኑት ደግሞ አልተሰጣቸው። ምናልባት በጊዜ ሂደት ሊሰጣቸው እኮ ይችል ይሆናል። ነገር ግን መጀመሪያ ላይ የሰጧቸው ተስፋና ጊዜያቸውን፣ ገንዘባቸውን፣ ዛሬ የሰጡት ገንዘብ ከ2 ዓመት በኋላ ሲመለስላቸው በእጥፍ ወድቆ ነው ብሩን የሚያገኙት። በዚህ ሰዓት መስራት እየቻሉ ማለት ነው። እና በጣም አስቸጋሪ ነገር ነው። እንዲህ አይነት ነገሮች ውስጥ ስትገቡ ባካችሁ በደንብ አጢናችሁ ማን ነው ምንድን ነው የሚለውን በደንብ አጥንታችሁ መግባት ነው እንጂ በሚያስተዋውቁት ሰዎች አለመሸወድ ነው። ብዙ ታሪክ ስላለ።
መንግስትዬ ምንም ስራ
መንሱር ጠበቃ ጋር ደውል።
ግን እነኚህ ተጽዕኖ ፈጣሪ በሚባሉ ሰዎች ስለተበዘበዙ የሀገር ህዝቦች ላወራ ነው። እነ ቶማስ ሳንካራም እንደነ አሁንም ያለው ኢብራሂም ትራውሬንም ብትጨምር ብዙ ተቃዋሚዎች ነበረባቸው መጀመሪያ ሲመጡ። ከዛ angle እኔ አያገባኝም፣ ፖለቲካን ማየት ምናምን አልፈልግም። ወይ ደግሞ የሆነ ነገር ብለን ባወራን ቁጥር ካድሬ ካድሬ ምናምን ነው የሚያጫወቱኝ። እኔ አንድ ተራ ሰው ነኝ። ግን እስቲ ይቺን መልእክት በጋራ እንስማት።
ተበዳዮች እንደሚሉት አርቲስቶቹን ለማግኘት ሲሞክሩ ስልካቸውን አያነሱም። አንዱ አምባሳደር ደግሞ የእኛንም መኪና በጭቅጭቅ ነው የሰጡን፣ ምንም ማድረግ አልችልም ብሎ መልሶልናል። ይህ መልስ ችግሩን አስቀድመው እያወቁ ህዝቡን ከጉዳት ለመታደግ ምንም አለማድረጋቸውን ያሳያል። የህዝብን እምነት እንደ መተማመኛ ተጠቅሞ ገንዘብ ከተቀበሉ በኋላ ችግር ሲፈጠር አያገባኝም ማለት ከሞራል አኳያ ትልቅ ጥያቄ ያስነሳል።
እና መንግስትዬ በበላይነት አደራ ብለን በምታደርጉት ነገር ሁሉ accept አድርገን እንደ ህዝብ እየኖረን ነው። በሚዲያ ላይም ሆነ በምን ላይ ተጽዕኖ ፈጣሪ የተባሉ ሰዎች ያለመከሰስ መብት ወይ በነጻነት የማጭበርበር መብት አላቸው እንዴ? ምክንያቱም ፍቃድ አለኝ እነ ፀሐይ ኢንሹራንስ ብለው ኢንሹራንስም ስም ጠርተው በየቦታው እንደዚህ ነኝ እንደዚህ ነኝ ምናምን ብለው የህዝብ ገንዘብ ሌላውን አሁን ሰሞኑን ደግሞ የሆነ ማር ነው የሆነ ዳቦ ላይ የሚቀባ ነገርም አስመጣለሁ ሲል ነበረ። Expired ተደርጎ እሱ ላይ የጥራት የኔ content ኤም ስለሆነ የምግብ ጥራትና ደረጃ ተቆጣጣሪዎች ይህ ሰውዬ የሚያስመጣው እንትን አይነት አይሆንም፣ ስለማይሆን ነው። ምክንያቱም original ኡ በጣም ውድ ነው፣ በእኔና ባንተ አቅም የምንችለው አይደለም። ወይ እሱም ደግሞ ገንዘብ ኖሮት ሊያስመጣ ወኪል ሊሆን አይችልም። እሱን አጣርተን ስንጨርስ እናወራለን። ግን የዚችን ሴትዮ መልእክት እስቲ እንጨርሰው።
እንደሆነ ታውቋል። ሌላኛው አቶ ዳንኤል ዮሐንስ ደግሞ ሄሎ ታክሲ በሚል ስም በሺዎች የሚቆጠሩ ሰዎችን ያጭበረበረ ግለሰብ ነው። እነዚህ ግለሰቦች እንደዚህ አይነት የወንጀል ታሪክ እያላቸው እንዴት አዲስ የንግድ ፍቃድ አግኝተው በሚሊዮን የሚቆጠሩ የህዝብ ገንዘብ እንዲሰበስቡ ተፈቀደላቸው?
እንግዲህ መንግስትዬ አፋጣኝ የሆነ እርምጃህን አፋጣኝ የሆነ ከሀገር እንዳይወጡ እነኚህም ታዋቂ ሰዎች ይጠየቁ፣ owner ኡም block መደረግ ያለበት ነገር block ተደርጎ የህዝብ ገንዘብ ይመለስ ስንል በጨዋነትና በጨዋ ደንብ መጠቆም እንፈልጋለን። መልካም ምሽት ይሁንላችሁ families።
ይህንን ቪዲዮ አንዳንድ የምናውቃቸው፣ የምንወዳቸው፣ የምናከብራቸው ሰዎች እንዳይከፉብን በጣም በጥንቃቄ በትህትና ለመስራት እሞክራለሁ። Copy link share እያደረጋችሁ በደንብ ቪዲዮቻችን ሰዎች ጋር እየደረሰ ስላልሆነ በደንብ copy link share እያደረጋችሁ። ሰሞኑን ዶክተር በድሉ ዋቅጅራ ግዕዝ ሞቷል ወይንም የሞተ ቋንቋ ነው ብለው Discourse ነገር ቢቢሲ ላይ አንስተዋል። ከዚህም በፊት ሌሎች መድረኮችም ላይ ሰምቻለሁ እንደዚህ ሲሉ። ይሄ በጣም በእውነት አንደኛ ሰሞኑን አማራ ክልል ግዕዝ ከሶስተኛ ክፍል ጀምሮ ትምህርት ውስጥ ተካቶ ለልጆች ይሰጣል መባሉን ተከትሎ ተቃውሟቸውን ከገለጹ ሰዎች መሀል ሆነው ነው የመጡት። የመጡበት መንገድ አንደኛው ደስ አይልም። ሁለተኛ ደግሞ ቋንቋውን የገለጹበት መንገድ ነው። አሜሪካን ሀገር፣ ካናዳ፣ ኔዘርላንድ፣ ጀርመን፣ ዩኬ፣ ፖላንድ፣ ዋርሶ፣ University of Warsaw በጣም ትልልቅ፣ አሁን በእነዚህ ሀገራት መሆኑ ብቻ አይደለም፣ እነዚህ ሀገራት ውስጥ ባሉ በጣም ትልልቅ ዩኒቨርሲቲዎች ውስጥ ነው ግዕዝ በዲግሪ፣ በማስተርስ፣ በ PhD ደረጃ የሚሰጠው። እና ዓለም በዚህ ልክ ቋንቋውን ፈልጎ ለመመራመር ለማጥናት ስራ እየሰራ ባለ ሰዓት በሀገራችን ልጆችን በቋንቋው ለማብቃት መሰራቱን መቃወሙ በዚህ መልኩ መግለጹ ትንሽ ቅር ያሰኛል። ሁለተኛ ደግሞ ኢትዮጵያ ውስጥ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንኳን ብናጠናው ቅርብ ጊዜ የተሰራ ቁጥር እርግጠኛ ስላልሆንኩ ነው mention የማላደርገው እንጂ 650 ሺህ በላይ ቋንቋውን የሚናገሩ ሰዎች እንዳሉ ላይ አንድ ጽሁፍ ላይ አንብቤያለሁ። ይህ ባለበት ሁኔታ ቋንቋው ሞቷል ብሎ መግለጽ አግባብ መስሎ አልታየኝም። ከዚያ በተጨማሪ ግን የስነ ፍጥረት ጥናት፣ የመድኃኒት ቅመማ ቀመር፣ ሌሎች በርካታ ጉዳዮች በግዕዝ ቋንቋ ተጽፈው እኛ ሀገር አሉ። ቀደም ባለው በአባቶቻችን ስልጣኔ፣ ጥበብ፣ እውቀት የተገኙ ምርምሮች፣ ጥናቶች፣ የተገለጹ እውቀቶች አሉ። እነዚያን ለመመራመር ይመስለኛል በሌላው ዓለም የሚገኙ ዩኒቨርሲቲዎች ግዕዝን ነው የሚያስተምሩት። ይህ በሆነበት ሁኔታ በሀገራችን ግዕዝን ለምን እናስተምራለን የሚል መከራከሪያ ይዞ መቅረብ፣ ያውም ቋንቋን በቅጡ አጥንቻለሁ ከሚል ምሁር በእውነት እኔ በግሌ አልጠብቅም። በተለይ ዶክተር በድሉ ዋቅጅራ ከእርሶ አልጠብቅም። ሃይማኖቶት ፕሮቴስታንት እንደሆነ አውቃለሁ። አንዳንድ ሰዎች በግንዛቤ ክፍተት እንደሚያደርጉት የኦርቶዶክስ ተዋህዶ እምነትና የግዕዝ ቋንቋን ደባልቀው አይተው ከሆነ እንደዛም ይሆን አይመስለኝም። በእውነት በእውነት አይመስለኝም። ግዕዝ ቋንቋን እርግጥ ነው ኦርቶዶክስ ተዋህዶ ናት ከትውልድ ወደ ትውልድ እንዲሻገር ድልድይ የሆነችው፣ ቢሆንም ግን ቋንቋ ነው፣ የትኛውም ሰው ሊገለገልበት የሚችለው ቋንቋ።
አዎ፣ በዚህ ልክ ሌላው ዓለም እየፈለገው የኛ የራሳችን የምትሏቸው ምሁር ነን የሚሉ ሰዎች፣ ተጽዕኖ ፈጣሪ የምትሏቸው ሰዎች ከግላቸው ስሜት ተነስተው እንዲህ አይነት አስተያየት ሲሰጡ በጣም ያሳዝናል። በተለይ የማትጠብቋቸው ሰዎች እንዲህ ሲሉ። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። ስትገቡ like ያላረጋችሁ አሁን like አድርጋችሁ ውጡ። በሚቀጥለው አሪፍ አሪፍ ቪዲዮዎች ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።